ሰላም ሰላም ክቡራትና ክቡራን ተከታታዮቼ እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በዛሬው ፕሮግራሜ ስለ እግድ እንዴት ለተከራካሪ ወገናችሁ ንብረቱን እንዳይሸጥ እንዳይለውጥ በፍርድ ቤት ቀርባችሁ በንብረቱ ላይ እግድ እንዴት መጠየቅ እንደምትችሉ፣ በምን አግባብ መጠየቅ እንደሚቻል ለዛሬ የምነግራችሁ ይሆናል ማለት ነው። እንደተለመደው ለዚህ አስተማሪ ቁም ነገራዊ ቻናል like፣ share፣ subscribe በማድረግ አብሮነታችሁን እንድታሳዩኝ በአክብሮት እጠይቃለሁ። በቀጥታ ወደ ፕሮግራሜ እገባለሁ። እንዴት እግድ መጠየቅ እንችላለን? እንግዲህ በክርክር መሃል ከሳሽ እና ተከሳሽ መካከል በሚኖር የገንዘብ ክስ ወይም የፍትሐ ብሔር ጉዳይ ክስ ላይ ከሳሽ ተከሳሽ ከጉዳዩ ጋር ተያያዥነት ማለትም ከክሱ ጋር ተያያዥነት ያለውን ንብረት ተከሳሽ መከሰሱን አውቆ እንዳያሸሽበት፣ እንዳያጠፋበት፣ እንዳያበላሽበት የእግድ ትዕዛዝ ፍርድ ቤት ቀርቦ መጠየቅ ይችላል። ይሄ ስነ ስርዓታዊና ሕጋዊ መብታችሁ ነው፣ እግድ መጠየቅ። ስለዚህ እግድ እንዴት ነው የሚጠይቀው የሚለውን ስናይ መጀመሪያም ክስ ማቅረብ ይኖርበታል። የተሟላ ክስ አቅርቦ ከክሱ ጋር በቃለ መሐላ የተረጋገጠ አቤቱታ በማቅረብ እግድ ሊጠይቅ እንደሚችል በፍትሐ ብሔር ስነ ስርዓት ሕግ ቁጥር 154 ላይ በግልጽ ተቀምጦ እናገኛለን ማለት ነው። አንድ ሰው እግድ መጠየቅ የሚችለው በምን አግባብ ነው የሚለውን እኔ አንድ ሰው እግድ ይሰጠኝ ለማለት መሟላት ወይም ማሟላት ያለበት ነገር ምንድን ነው? አንደኛ ንብረቱ ከሳሽ ከተከሳሽ ላይ የሚጠይቀው መሆን መቻል አለበት። ሁለተኛ ከሳሽ አበድሮት ከሆነ ለዛ ብድር ማስፈጸሚያ ይሆን ዘንድ ንብረቱን ተከሳሽ ሸጦ ጨርሶ በኋላ ላይ ፍርዱ የሚፈጸምበት ነገር እንዳይታጣ በማለት ከወዲሁ የእግድ ትዕዛዝ ይጠየቃል ማለት ነው። የሚጠፋ፣ የሚበላሽ ወይም ተከሳሹ ለሌላ ሰው አሳልፎ ለመስጠት፣ ለመሸጥ ወይም በሌላ ዘንድ በተሰጠ ውሳኔ ንብረቱን ያለአግባብ አዘዋውሮ ለመስጠት ወይም ለመሸጥ ያቀደ መሆኑ የታወቀ እንደሆነ የእግድ ትዕዛዝ ዳኛው immediately ይሰጣል ማለት ነው። እንዲሁም ተከሳሽ የባለመብቶችን ጥቅም ለመጉዳት ሲል ንብረቱን ለማጥፋት፣ ለሌላ ሰው አሳልፎ ለመስጠት ያቀደ፣ የዛተ ወይም ያሰበ መሆኑ የተረጋገጠ እንደሆነ ነገሩ በፍርድ እስኪወሰን ወይም ሌላ ትዕዛዝ እስኪሰጥ ድረስ ንብረቱ እንዳለ እንዲቆይ፣ ከመጥፋት እንዲድን፣ እንዳይበላሽ፣ ለሌላ ሰው ተላልፎ እንዳይሰጥ፣ ወደ ሌላ ስፍራ እንዳይዛወር። ይህንን በምሳሌ ላስረዳ። Mister A ከ Mister B 150 ሺህ ብር ተበደረ። 150 ሺህ ብር ተበደረና በዚህ ቀን እከፍላለሁ ብሎ ገንዘቡን እስከ ወለዱ ለመክፈል ተስማምቶ በህጋዊ የብድር ውል ተበድሮ ይወስዳል ማለት ነው። Mister A ገንዘቡን በተባለው ጊዜ በውሉ መሰረት መክፈል ሳይችል ሲቀር Mister B ይከሰዋል ማለት ነው ፍርድ ቤት ላይ። ፍርድ ቤት ላይ በሚከሰው ጊዜ ምን ብሎ ነው የሚከሰው? የወሰደውን ብር ከነ ህጋዊ ወለዱ ይክፈለኝ ብሎ ይከሳል። ይሄ ሰውዬ፣ ይሄ አበዳሪ Mister B Mister A ቤት እንዳለው ያውቃል። ስለዚህ ለዕዳው ማስፈጸሚያ ይሆን ዘንድ ወይም ለዕዳውን ያንን የወሰደውን ብድር እንዲከፍል ቤቱን እንዳይሸጠው፣ እንዳያዘዋውረው ለሌላ ሰው ከወዲሁ እግድ ይጠይቃል ማለት ነው። ይህ ንብረት ታግዶ ይቆይልኝ፣ ምክንያቱም እሱ ላይ ብር አለኝ፣ ውሳኔ ተረጋግጦ ብሩን ይክፈለው ሲባል በኋላ ማስፈጸሚያ እንዳላጣ ንብረቱ ይታገድልኝ ይላል። ወይም ደግሞ በባንክ ያለውን account ማሳገድ ይችላል ማለት ነው። ይሄ ነው ህጋዊ የእግድ ጥያቄ የሚሆነው ማለት ነው። የእግድ ጥያቄ ስታቀርቡ መጀመሪያ በ205 መሰረት በቃለ መሐላ አረጋግጣችሁ በእውነት ይሄ የምታሳግዱበት ሰውዬ ንብረቱ ካልታገደ እናንተ ላይ አደጋ እንደሚደርስ፣ ውሳኔ ማስፈጸሚያ እንደምታጡ፣ እንዲሁም ይሄ ነገር ካልታገደ እናንተ ላይ የማይተካ ጉዳት እንደሚደርስ በቃለ መሐላ አረጋግጣችሁ በ205 እና በ154 መሰረት አቤቱታ ታቀርባላችሁ ማለት ነው። ይሄ ነው ህጋዊ የእግድ ጥያቄ አቤቱታ ማለት ነው። የእግድ ጥያቄ የምትጠይቁት እናንተ በፍርድ ክርክር ላይ ያላችሁ ከምትከራከሩበት ወገን ያለውን ንብረት ፍርድ ማስፈጸሚያ ይሆን ዘንድ እንዳይጠፋ፣ እንዳያሸሸው ወይም ደግሞ ተከራካሪዎች ወገን እንዳይጎዳ በሚል ዳኛው የእግድ ትዕዛዝ። ነገር ግን የእግድ አቤቱታ በምታቀርብበት ጊዜ በእውነት የተረጋገጠ፣ በቃለ መሐላ የተረጋገጠ ሊሆን ይገባል። ሁለተኛ እግድ የጠየቃችሁበት ጉዳይ ከክርክሩ ጋር የሚያያዝ ሊሆን ይገባል ማለት ነው። እንዲሁም የሚጠፋ፣ የሚበላሽ ወይም ተከሳሹ ለሌላ ሰው አሳልፎ ይሰጣል ብላችሁ የምታስቡትን ነገር ሊሆን ይገባል ማለት ነው። ስለዚህ በዚህ አግባብ እግድ መጠየቅ ትችላላችሁ። እንግዲህ ለዛሬ ያስኩላችሁ ቪዲዮ ይህንን ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ ቸር እንሰንብት። Like፣ share፣ subscribe ማድረግ አይረሳ። የቀጣይ ሰው ይበለን።